ደራሲ ይስማዕከ ወርቁ፣ ተራኪ ተስፋወርቅ ልዑልሰገድ። ክቡር ድንጋይ።
በአስማት ወደ ውሻነት ተለውጫለሁ። ማንም ይህን እውነት ለማመን ቢቸገር ተቸገረ አይባልም። ይህንን ታሪክ ለመቀበል እንኳን ለሌላው ለእኔም ቸግሮኛል። የማንም እምነት እኔን ከውሻነቴ አይመልሰኝም። ይህ ታሪክ እውነት ቢሆን ባይሆን የሚቸግረው ላይኖር ይችላል። አይኑር። የእውነቱን የማይኖር፣ የእውነቱን የማይስቅ፣ የእውነቱን የማያለቅስ ትውልድ ይህንን አስቸጋሪ ሐቅ እንዲያምን አይገደድም። ሐቁ ግን ይኸው ነው። በአርአያ ሥላሴ የተፈጠርኩት ሰውዬ በአርአያ ቡቺ ከች ብያለሁ። ሰው ነበርኩ። እነሆ አሁን ግን ውሻ ነኝ። እንደ ምጣድ ቂጣ የከሰልኩ ውሻ። ይኸው ወደ አንዲት ጥርት ያለችና ከፈሳሽ የተሰራች መስታወት ወደ መሰለች ምንጭ ዳር ደርሼ መልኬን ውሃው ውስጥ እየተመለከትኩት ነው። ሰዓት እላፊ የመሰልኩ ጥቁር ውሻ። ዓይኖቼ እንሶስላ የሞቀ መዳፍ መስለዋል። ጆሮዎቼ እንደ ሰልቫጅ ኮሌታ ታጥፈው የመስሚያ ቀዳዳዎቼን ሸፍነዋቸዋል። አዎ፣ የፈራሁት ነገር ደርሷል። ከልጅነቴ ደክቼ በትጋት እለማመደው የነበረው አስማት ጉድ ሰርቶኛል። አስማቱ ይሰራል ብዬ አስቤው አላውቅም ነበር። ይሄ ቅልብልብነቴ ጉድ ሰርቶኛል። አዎ፣ ወደ ውሻነት ተለውጫለሁ። ግር ይላል አይደል? ልክ ነው። እኔንም ግር ብሎኛል። ያስደነግጣል አይደል? አዎ፣ ብርክ ይዞኛል። የጋለ ሰይፍ የመሰለ ረጅም ምላሴን አውጥቼ እያለከለኩ ነው። ለሃጬም የሉሲ ዘመን ሰው የድንጋይ ጩቤ የመሰሉ ስለታም ጥርሶቼ በታች እየደፈቀ የከሰል ምድጃ በመሰለ ከንፈሬ ላይ እየተዥረበረበ ነው። ምን ተፈርዶ ነው? አዎ፣ ውሻ ሆኛለሁ። ውሻ። በምንጩ ውሃ ውስጥ የተወላገደ ምስሌ እየተጥበረበረ ውሻ መሆኔን ይመሰክራል። ለመሆኑ የት ነኝ? ያለሁበትን አላውቅም። ጥቅጥቅ ያለ ደን መሃል እገኛለሁ። በሐመልማል የተጀቦነ ጫካ ውስጥ ከአእዋፍ ጫጫታ በቀር የሚሰማ የሰው ድምፅ የለም። ሰው አልኩ። ሰው ከእንግዲህ ሰው ምኔ ነው? ሰው መሆኔን ይቅርታ፣ ሰው እንደነበርኩ በምን ልሳን እነግረዋለሁ? ከእንግዲህ ሰው ምኔ ነው? አንደበቴ ቋንቋውን አይናገር፣ ልሳኔ ልሳኑ አይደለ። እንግዲህ ዕጣ ፈንታዬ ውሻነት ነው። እንደ ውሻ እታያለሁ፣ እንደ ውሻ በላለው፣ እንደ ውሻ ጠጣለሁ። ኧረ እንዲያውም ጠምቶኛል፣ ረሃቡም ጠንቶብኛል። ወደሚንፎለፎለው ምንጭ ተጎነበስኩ። ለመጀመሪያ ጊዜ እንደ ውሻ ለመጠጣት ሞከርኩ። ቀይ ምላሴ ሞጭለፍ ሞጭለፍ እያለ ከምንጩ የጨለፈው ጥሜን አልቆረጠውም። ይባስኑ ምንጩን ከልውሶ አጎሸው። የጎሸው እስኪጠራ ጠብቄ እንደገና አምቦጫርቀው ገባው። እንደ ሰው ነበር እንጂ አንደቅድቆ ጭልጥ አድርጎ መጠጣት። ታዲያ ምን ያደርጋል፣ ከእንግዲህ ሰው መሆን ይናፍቀኛል። ከእንግዲህ ሰውነት ትዝታዬ ብቻ ነው። ወይኔ በቃ ውሻ ሆንኩ። ምን አይነት መጥፎ አጋጣሚ ነው! እንዴት አንድ የተከበረ ሰው ውሻ ሆኖ ራሱን ያገኘዋል? እርጉም ቀን! ይህን እውነት እየመረረኝም ማመን አለብኝ። አዎ፣ ወደ ውሻነት ተለውጫለሁ። ሰው ሳለው ለብሼው የነበረው ኮትና ሱሪ በውሻ እግሮቼ ስር ወልቆ ወድቋል። በአስማት ወደ ውሻነት ከተለወጥክ እንዴት እንደገና በአስማት ወደ ሰውነት አትለወጥም ትሉኝ ይሆናል። ቀኑን ሙሉ ስሞክር የዋልኩት ይህንኑ ነው። ወደ ሰውነት የሚለውጠኝ የመመለሻው ምስጢረ ህቡዓት ወይም password ተሰውሮብኛል። የመመለሻው አስማት መቼ ይሄ ሁሉ ይሆናል ብዬ አሰብኩ። ይልቅስ ከሰውነት ወደ ውሻነት መለወጥ ምን ይመስላል በሉኝ። ምላሼም ያስደነግጣል፣ ያርበተብታል፣ ያንዘፈዝፋል የሚል ይሆናል። ከእንግዲህ ዲዲሞስ ዶሬ መሆኔን ማን ያውቅልኛል? በምን አንደበቴስ ዲዲሞስ ዶሬ መሆኔን እናገራለሁ? በምንም።
ልሳኔ ልሳነ ውሻ ነው። የምወዳት ባለቤቴና ልጆቼም ውሻነቴን እንጂ ሰውነቴን አይረዱትም። ስሜ ብቻ ቀርቷል። ዲዲሞስ ዶሬ ማን ነው ብሎ አዲስ አበባ ውስጥ ማንም ቢጠይቅ መልስ አይዘገይበትም። ድብቁን እውቀቴን ማንም ባያውቅም በግልጽ በሚታየው ሀብቴ ድፍን ደጃች ውቤ ሰፈር፣ ድፍን ገዳም ሰፈር ያውቀኛል። አባቴንም የዘመን ደለል አልደበቀውም። ዶሬ ታዋቂ የቀዳማዊ ኃይለሥላሴ አማካሪ የነበረ ሰው ነው። ሊቅነቱን የሚያሳብቁ አሻራዎቹ እስካሁን ይገኛሉ። በጥንቱ ዓለም ታሪክ ምርምር ተጠምደው ከነበሩ ተመራማሪዎችም አንዱ ነበር። ከ1936 እስከ 1950 ዓ.ም. ድረስ በአክሱምና በአካባቢው በተደረገው የአርኪኦሎጂ ምርመራ ጉልህ አበርክቶ ካላቸው ሰዎች መካከል አንዱ አባቴ ዶሬ ነው። በግልም በጋራም ባደረጋቸው የጥንቱ ዓለም ምርመራዎች ጉድ የሚያሰኙ ግኝቶችን አበርክቷል። ከእነዚህ መካከል በብሔራዊ ሙዚየም ውስጥ የተቀመጡም ይገኛሉ። ሆኖም በቤቱ ውስጥ አስቀምጧቸው የነበሩት ህቡዕ ጥቅሎች አያሌ ናቸው። በ1942 ዓ.ም. አክሱም ውስጥ ያገኛቸው የአስማት ጥቅሎችን ዕድሜ ልኩን ደብቋቸው ይኖር ነበር። ጊዜው ሲደርስ ብቻ ጥቅሎቹን ለእኔ አስተላልፎ አርፏል። እነዚህን ጥቅሎች በጥንቱ ታዋቂ ኢትዮጵያዊ አስማተኛ አኪላስ ስም የአኪላስ ጥቅሎች ሲል ሰይሟቸዋል። በጥቅሉ በጥንቱ ዓለም ምስጢር ሰምጬ እንድኖር ያደረገኝ አባቴ ነው። ከ53 ዓመት ዕድሜ ውስጥ ከፊሉ ለትምህርት፣ እኩሉ ለጥንቱ ዓለም ጥናት የዋለ ነው። የአርኪኦሎጂ፣ የፊሎሎጂ፣ የአንትሮፖሎጂ ትምህርቶችን በተለያዩ አገራት ተምሬያለሁ። በሥራዬ ሀብትን በትምህርቴ ዕውቀትን ባካብትም በግሌ በተዘፈኩበት የአስማት ዓለም ውስጥ ቀልጬ ቀርቻለሁ። ይሰራል አይሰራም ከሚል አጉል ሞካሪነት የተነሳም ይኸው ወደ ውሻነት ተለውጬ እርፍ አልኩ። ከባለቤቴና ከልጆቼ ከተለየው አያሌ ቀናት አልፏል። ናፍቀውኛል። ውሻ ስሆን ደግሞ የበለጠ ናፈቁኝ። ታዲያ ምን ዋጋ አለው? የልጆቼን ናፍቆት መወጣት አልችልም። 15 ዓመት ከመንፈቅ የሆናት ልጄ ኤደን እስከ ፍልቅልቅ ሳቋ ዓይኔን በናፍቆት ጋረደችው። 8ኛ ዓመቱን ሊይዝ ጥቂት ቀናት የቀሩት ልጄ አኪላስም እስከ ኩርፊያው ናፈቀኝ። የባለቤቴ ውበት ዓይኔ ላይ ተዘበበ። አላፊ አግዳሚው ወንድ ሁላ በእሷ አጠገብ ሲያልፍ እንደ ብሔራዊ ቲያትር የአንበሳ ሐውልት አንገቱን አጣሞ ይገተራል። ፈገግታዋ እንደ ሱፍ አበባ ነው። ሳቋም የማይመሽ ቀንን ያደምቃል። ልጇም እንደ እርሷው ፍልቅልቅ የሆነችው በእርሷ ወጥታ ነው። እኔም ብሆን የአሁኑን አያድርገውና መልከ ጥፉ አልነበርኩም። ከእርሷ እንደማልተናነስ አውቀዋለሁ። ባለቤቴን ያገኘሁበት መልካም ቀን ትውስ አለኝ። ክረምት ቢሆንም ብሩህ ጠዋት ነበር። ሲወርድ ያደረው ዝናብ ዳጡን ተክቶ ባርቷል። በዚህ ፈተት ያለ ጠዋት መኪናዬ በመበላሸቷ ምክንያት በእግሬ ወደ ሥራ ቦታ ለመጓዝ ከበሬ ወጥቼ መንገዱን እንደተቀላቀልኩ አንዲት ዳሌዋ የኮራ ቆንጆ ሴት ከኋላዬ መጥታ ከፊት ለፊቴ ቀደመችኝ። ጥቂት ከፊቴ ስትራመድ ቆይታ አንዥላልጧት ተጠቀለለች። አጭር ቀሚሷ በጭቃ ዳከረ። ፈጠን ብዬ አፋፍሼ አነሳኋት። ኮቴን አውልቄም ወገቧ ላይ እንድታገለድመው ሰጠኋት። በጥብቅ አመስግናኝ ኤፍራታ ስትል ስሟን በማስቀደም ተዋወቀችኝ። እኔም ዲዲሞስ ስል ስሜን ከእጄ እኩል ዘረጋው። ከዚህች ቀን ጀምረን በየቀኑ መገናኘት ጀመርን። ብዙም ነገር አሳለፍን። እንደወደደችኝ የገባኝ አጣድፋ ስታገባኝ ነበረ። ያ ሁሉ ቀረም። ጎዶሎ ቀን፣ እርጉም ቀን። ከእንግዲህ እንዴት አድርጌ ነው ልጆቼን የማቅፋቸው? ባለቤቴን በምን አፌ ነው የምስማት? ውሻ ነኛ፣ ጥቁር ውሻ። ባለቤቴ ደግሞ ጥሎባት ጥቁር ውሻ አትወድም። አንድ ጊዜ የስሪያ ወቅትን ጠብቆ ውሻችንን ለመሰረር ግቢ ውስጥ እየገባ ያስቸገረንን ሻንቅላ ውሻ ስታይ መኝታ ቤት ገብታ ስትቆልፍ አስታውሳለሁ። ይህ ብቻ አይደለም። በሌላ ቀን ያ ጥቁር ውሻ በራችን ላይ ተረሽኖ ተገኝቷል። ብጠይቃት የመለሰችልኝ መልስ ያኔ ምንም ባይመስለኝም አሁን ላይ ግን ያስደነግጣል። ለስሪያ የመጣውን ውሻ ሙርጡን ወደ ማህደሩ ሳይመልስ በተለበለበ ፍልጥ ጉተናው ላይ ተርክካ እንደገደለችው ትዝ ሲለኝ ብትት ብትት እላለሁ። ወንዱ ልጄ ግን የእሷ ተቃራኒ ነው። ጥቁር ውሻ ይወዳል። ለሟቹ ጥቁር ውሻም ከሚበላው ቆርሶ ሲያበላው አስታውሳለሁ። ለማንኛውም ወደ ቤቴ መድረስ ከቻልኩ ሁለት ተቃራኒ ነገር ይጠብቀኛል። የልጄ ቁራሽና የባለቤቴ ፍልጥ። ግን የት ነኝ? የት ነው ያለሁት? ያለሁበት ጫካ ምስራቅና ምዕራቡ፣ ሰሜንና ደቡቡ አይታወቅም። ጀንበሯ ግን ብላቴኖች እንደ ለጓት ኳስ በረጃጅሞቹ ዛፎች ውስጥ ከተደበቀች ቆይታለች። ውድማ ጫካ ውስጥ መሆኔን ረስቼዋለሁ ማለት ነው። ሆሆ፣ ኧረ ላምልጥ፣ ቢያንስ ከጫካው ልውጣ። ግን ወደ የትኛው አቅጣጫ ልሩጥ? ብዙ ካመነታው በኋላ አቦ ሰጡን እፈተለክ ጀመር። ለ20 ደቂቃዎች ያህል ያለማቋረጥ በጫካው ውስጥ እንደ ሚሳኤል መወንጨፌን ቀጠልኩበት። እስካሁን ክፉ ነገር አልገጠመኝም። ረሃቡ ግን እየሞረሞረኝ ነው። ይህ በፍጹም ያላሰብኩት ጉዳይ ነው። ምን መብላት እችላለሁ? ለመጀመሪያ ጊዜ ሩጫዬን ገትቼ ቆምኩ። ዙሪያ ገባውን ተመለከትኩ። ላይን ያዝ እያደረገ ነው። ደግነቱ ወደ ውሻ ስለወጥ አይኔን በፓውዛ ቀይሮልኛል መሰል ጨለማው አልበገረውም። የሚበላ ነገር አነፈነፍኩ። ግን ምን ልበላ ነው? መቼስ ከእንግዲህ እንደ ውሻ እንጂ እንደ ሰው መመገብ አልችልም። ምግበ ከለባት እንጂ ምግበ ሰባ አላገኝም። ቀይ ወጥ የለመደ ሆዴ ትራፊ አጥንት ሊመክቱ አይችልም። ደሞ ዘንድሮ አጥንት የሚያስተርፍ በላተኛ የት ተገኝቶ? የአዲስ አበባ በላተኛ አንበሳ በክርኑ የማይሰብረውን ቅልጥም እንደ ሽምብራ ቁርጥምጥም አድርጎ ከዋጠ በኋላ አጥንት እንደ ወፍጮ የሚከካ ክራንቻ የሰጠውን አምላክ ያመሰግናል። የአጥንት ጣሪ የሆነ ባህላችንን ባሰብኩ ቁጥር አንድ ታሪክ ትዝ ይለኛል። በድሮ ጊዜ አንድ አበሻ ሞስኮ ለትምህርት ይላክና ይከራርማል። አንድ ማታ ከሩሲያዊው ጓደኛው ጋር ሆኖ ራት ሲበላ ሀበሻው ከፊቱ የቀረበለትን ቅልጥም አንስቶ እንደ ካሮት እየቆረጣጠመ ወደ ውስጥ ያሰናብተው ገባ። ይህንን በግርምት የተመለከተው ሩሲያዊ ስማ ወዳጄ፣ ለመሆኑ እናንተ አገር ውሻ ምን ይበላል ሲል ይጠይቀዋል። አበሻውም ድንች ነዋ በማለት ቀብረር ብሎ መለሰ። ድንች ለሩሲያዎች ተወዳጅ ምግባቸው ነው። ሹል አፍንጫዬን ወደ ሰማይ ደግኜ አነፈነፍኩ። አንድ ነገር ሸተተኝ። መንገድ ባይኖረኝም ወደ ምሮጥበት አቅጣጫ አይደለም ሽታው የመጣልኝ፣ ወደ ግራ በኩል ነው። እየመሸ ቢሆንም ምናልባት ረሃቤን የሚያስታግስ ነገር አገኝ ይሆናል በሚል ተስፋ ወደዛው ገሰገስኩ። ይህን መላ ያጣ ረሃቤን ካላስታገስኩት ተልፈስፍሼ መውደቄ ነው። ከወደቅኩ ደግሞ መነሳት ህልም ሆኖ ሊቀርብኝ ይችላል። እየመሸ በመሆኑም ጫካው ባደገኛ አውሬዎች መሞላቱ አይቀሬ ነው። በዚህ አቅሜ የትኛውንም አደጋ ልከላከል እንደማልችል እርግጥ ነው። ድንገት በአደገኛ አውሬዎች ብከበብ ጅራቴን ቆልፌ ከመንቆራጠጥ በስተቀር ሌላ የማደርገው ነገር አይኖርም። ይህን እያሰላሰልኩ በመሮጥ ላይ እንዳለው አንድ እንደ አሮጌ ነጋሪት የሚያስገመግም ድምፅ ቀጥ አደረገኝ። አውቄዋለሁ። እሱ ነው፣ እሱ ነው፣ አዎ እሱ ነው። የጅብ ድምፅ ነው። የጅቦች ጊዜ ነው። ለሰው ዘር መሽቷል፣ ለጅብ ዘር ነግቷል። የእኔ ጊዜ ከጀንበሯ ጋር አብሮ መጥለቁን አልተገነዘብኩም ለካ። የፈሩት ይደርሳል፣ የጠሉት ይወርሳል ይሏል። ይሄ ነው። ቆሜ እንዘፈዘፍ ጀመር። ጥቁር ጸጉሬ እንደ ጃርት እሾህ ሲቆም ተሰማኝ። ፍርሃት ኤሌክትሪክ እንደጨበጠ ሰው አካላቴን አንዘፈዘፈው። ቆሜ በፍርሃት ብርክ ስዘፍን ቆይቼ በደመ ነፍስ ወደ ሸተተኝ ነገር ተፈተለኩ። ከደቂቃዎች በኋላ ወደ ሸተተኝ ነገር ደረስኩ። የፈጣሪ አለ። ነፍሱ ያልወጣች አህያ ወድቆ ያጣጥራል። አህያ ነው። ቀርቤ ሁለመናውን ተመለከትኩት። ተገጣጥቧል። ከኋላው ነፍሱ በጅራቱ በኩል ትወጣ ይመስል ጅራቱን ያወናጭፋል። በኋላው በኩል ዞርኩ። ተሳስቻለሁ። አህያው ሴት ነው። ሴት አህያ ነች። ዙሪያዋን እዞራት ጀመረ። ቡናማ አይኗ ፈጧል። ዛጎል የመሰለው ነጩ የአይኗ ክፍል የሻገተ አይመስሏል። አሳዘነችኝ። አህያ ልበላ አላደርገውም። ውሻ ልሁን እንጂ ሰውም እኮ ነኝ። አካሌ እንጂ አእምሮዬ እኮ የሰው ነው። ላይ እንጂ ውስጤ እኮ ውሻ አይደለም። ወይ ፈተናዬ! ለነገሩ እኮ መበላቱ አይቀርም። የጅቦች ድምፅ እኮ መዝሙር አይደለም። እሷን ሊቀራመቱ የሚንጠራሩት ጅቦች ድምፅ በርክቷል። ልብላት ልተዋት? ምን ነው እኔ እኮ ዲዲሞስ ዶሬ ነኝ እኮ። አህያ ልበላ? የዛሬን አያድርገውና የተከበርኩ ሰው ነበርኩ። አጉሌን ሳብሰለስል በጅብ መንጋ ተከበብኩ። የጅብ መንጋ እያሽካካ ከበበኝ። በሳቅ መሰል ድምፁ ተንበቀበቀብኝ።